ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳባ ኢቴቲዩ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ብዝት ይበል። እንግዲህ እንደሚታወቀው የሊባኖስ መንግስት ያለመኖሪያ ፍቃድ የነበሩ ሰዎች ወይም ደግሞ ያለመኖሪያ ፍቃድ ሲሰሩ የነበሩ በኩዌት የሚገኙ ኢትዮጵያውያን ዜጎች እንግዲህ ፍቃድ ተሰጥቷቸው ከሊባኖስ መንግስት ፍቃድ ተገኝቶ ወደ ሀገራቸው እየተላኩ እንደሆነ የሚታወቅ ነገር ነው። ከግንቦት 24 ጀምሮ እስከ ሰኔ 4 ይሄ ነገር በዝርዝር ያወጡት ነበረ ማለት ነው። እንግዲህ ቆንስላዎችም ነገር ግን እንደሚከተለው እዚህ ጋር እነሱ መረጃ አውጥተዋልኝ ማለት ነው። ስለዚህ ይሄን ሁላችሁንም የሚመለከት ነው ማለት ነው። ሁላችሁንም የሚመለከት እስከሆነ ድረስ ያለመኖሪያ ፈቃድም የምትሰሩ፣ ጠለብ ቤትም የምትሰሩ ይህንን ቪዲዮ ልታዳምጡ ይገባችኋል። ለምን ለሌሎችም share እንድታደርጉና እንድታዳረሱ ማለት ነው። ስለዚህ ያለችው ነገር በጣም በጣም አጭር ጊዜ ነች፣ ወይንም ደግሞ የተሰጠናችሁ ነገር አጭር ናትና ሁላችሁም ልታዳምጡ ይገባልኝ ማለት ነው። እንደሚከተለው መረጃውን አቀርብላችኋለሁ። እንደሚታወቀው የሊባኖስ መንግስት ያለመኖሪያ ፈቃድ ያሉ ዜጎች ወደ ሀገር ቤት ለመመለስ ፈቃድ ሰጥቶ ከግንቦት 24 እስከ ሰኔ 4 2011 ዓ.ም የጽህፈት ቤታችን ምዝገባ ማካሄዳችን ይታወሳል። የመጀመሪያ ዙር ተሳታፊ እንደሆኑ ከመካከላቸው ዜጎች መካከል ግማሽ ያህሉ ቀርበው ክፍያ ባለመፈጸማቸው፣ ገብቷቸዋል። ከተመዘገቡ ዜጎች ግማሽ ያህል መጥተው ክፍያ ባለመፈጸማቸው ምክንያት General Secretary ኦማንም እያንዳንዱ ዜጋ ፋይል አካዳሚ የሆነ ወይም ደግሞ አድካሚ የሆነ ሁኔታ አጣርቶ ካሳወቀ በኋላ ዜጎቻችን እድሉን ባለማወቃቸው ምክንያት ወይም ደግሞ ባለመጠቀማቸው ምክንያት በመጀመሪያ ዙር አሰራር እንደማይቀጥል፣ በመጀመሪያው ዙር ማለት ነው፣ አሰራር እንደማይቀጥሉ እያሳወቅን ስለሆነ ቆንስላው ጽሕፈት ቤቱ ይህንን ግምገማ ውስጥ በማስገባት ከግንቦት 24 እስከ ሰኔ 04 2011 ዓ.ም የተመዘገባችሁ ለመሄድ ምዝገባ የሆነላችሁ በሙሉ በቀጣይ ሳምንት ሐምሌ 15፣ ልብ አድርጉ፣ ቀጣይ ሳምንት ወይንም ደግሞ በቀን 15 በኢትዮጵያ ቀን አቆጣጠር ሐምሌ፣ ለነገሩ በዚህም በዛም ወር አንድ ነው። ስለዚህ በ15 እስከ ሐምሌ 19 2001 ዓመተ ምህረት ከ22 እስከ 26 July በ2019 ድረስ በቆንስላ ጽሕፈት ቤታችን መካከል በመቅረብ ክፍያ እንድትፈጽሙ እያሳወቅን፣ በዚህ መሰረት ክፍያ አፈጻጸሙ አንደኛ፣ ለጉዞ የሚያስፈልግ አንድ ሰው አጠቃላይ ወጪ 550 ዶላር ይዞ መቅረብ ያስፈልጋልኝ። ሁለተኛ፣ ልጆች ያሏችሁ ዜጎቻችን ደግሞ ከ2 ዓመት በላይ እድሜ ላላቸው ህጻናት 250 ዶላር፣ እድሜያቸው ከ2 ዓመት በታች ለሆናቸው ህጻናት 50 ዶላር በተጨማሪ ክፍያ ያስፈልጋልኝ። ማሳሰቢያ፣ ሌላ ሁለተኛ ዙር ምዝገባ የሌለ መሆኑን አውቃችሁ፣ ገብቷችኋል። ሌላ ሁለተኛ ምዝገባ እንደሌለ አውቃችሁ ይህንን እድል እንድትጠቀሙ ስንል እናሳስባለን። ሁለተኛ፣ ሁላችሁም የምታመጡት ገንዘብ በዶላር መሆኑን እወቁ። በዶላር ነው እንጂ በብር አይቻልም። ሶስተኛ፣ ከዚህ ቀደም እንድትከፍሉ ስማችሁ በፌስቡክ ገጻችን ወርዶ 403 ዜጎቻችን ይህንን ማስታወቂያ የማይመለከታችሁ መሆኑን ለመግለጽ እንወዳለን። ገብቷችኋል? 400 ሰው በባለፈው ያወጡት ይህንን እናንተን አይመለከትም። ለምን? እናንተ already ወጥቷልኝ፣ ሄዳችሁም አልሄዳችሁም ይህን የራሳችሁ ጉዳይ ማለት ነው። ስለዚህ እነሱ ይህን እንዲህ ብለው ስላወጡት እናንተ ደግሞ የግዴታ የግዴታ ወደ ሀገራችሁ መግባት አለባችሁ ማለት ነው። ወደ ሀገራችሁ መግባት አለባችሁ። ወደ ሀገራችሁ ማትገቡ ከሆነ ደግሞ ወይንም ደግሞ ማትችሉ ከሆነ መጀመሪያ መመዝገብ አልነበረባችሁ ማለት ነው። ነገር ግን ይሄ እድል የሚጠብቃችሁ እዚህ ጋር እንዳሉት ከሐምሌ 15 ጀምሮ እስከ 19፣ 15፣ 16፣ 17፣ 18 እና 19 ማለት ነው። 4 ቀን ብቻ ነው። በ4 ቀን ውስጥ ነው እንግዲህ የሚያልቀው ማለት ነው። ስለዚህ ከ22 June እስከ 26 በቻላችሁት መጠን ለ4 ቀን ብቻ ነው የሚታገሷችሁ ወይም ደግሞ ለ4 ቀን ብቻ ነው ያለው። ብዙ የአንዳንዶቻችን እህቶቻችን እያለቀሱ ወይንም ደግሞ ወደ ሀገራቸው መግባት ፈልገው ሳይገቡ ያሉ አሉ ማለት ነው። ስለዚህ ያለመኖሪያ ፍቃድ ወጥታችሁ ስትሰሩ የነበሩ በቤሩት እንደዚህ የሚያጨናንቃችሁ ነገር የለም። ገብቷችኋል? ለምን መጨረሻ ላይም በሀገሪቱ መንግስት ፈቃድ ስለምታገኙ ወደ ሀገራችሁ ትገባላችሁ። እስከዛ ግን ፈጣሪ ብሎላችሁ ሳትያዙ ብትሰሩ እጅግ በጣም አሪፍ ነው ማለት ነው። እዚህ ጋር ማለት ነው ዛሬ ቀን 13 ነው አይደለ?
ስለዚህ ሰኞ ደግሞ 15 ነው። ከ15 ጀምሮ እስከ 19 ማለት ነው። እና ከቀጣይ ሰኞ ጀምሮ እስከ አርብ ድረስ ነው ያለው። ከዛ ውጭ ግን እንደማትስተናገዱ ነው የሚናገሩት ማለት ነው። ስለዚህ ይቺ እድል እንዳታመልጣችሁ፣ ይቺ እድል እንዳታመልጣችሁ፣ እድሉን መጠቀም አለባችሁ ማለት ነው። ሁላችሁም ይሄን እድል ተጠቅማችሁ ወደ ሀገራችሁ መግባት የምትፈልጉት ወደ ሀገራችሁ እንድትገቡ ማለት ነው። ስለዚህ ይህንን እድል የእውነት የማይገኝ እድል ነውና ይህንን እድል ተጠቀሙ። ይህንን ቪዲዮ እዩት ማለት ነው። እንዲሁም ደግሞ ለተመዘገባችሁም ላልተመዘገባችሁም ይህንን ቪዲዮ share በማድረግ ማየት አለባችሁ ማለት ነው። እንዳያመልጣችሁ፣ ካመለጠ በኋላ ስለማይቻል ማለት ነው። ይሄ ደግሞ የሀገሪቱ መንግስት ትዕዛዝ ነው፣ የእነሱ መብት አይደለም። እና በተቻላችሁ መጠን እባካችሁን እናንተ ይሄ ነገር ይሄ እድል እንዳያመልጣችሁ ለማለት ነው። ሌላው ደግሞ ራሳቸው ቪዲዮ አውጥተዋል ማለት ነው። ከሰውየው ራሱ ከአሰራሩ አንደበት ትሰማላችሁ። ከራሱ አንደበት ቪዲዮ አለና እሱን እንደ ቪዲዮ ደግሞ ላሳያችሁና ተመልሰን እንገናኛለን።
እንደምን አመሻችሁ፣ እንደምን ዋላችሁ። በሊባኖስ እና አካባቢዋ የምትኖሩ ኢትዮጵያውያን በሙሉ፣ ዛሬ በፌስቡክ ገጻችን ይህን መልእክት ልናስተላልፍ የፈለግንበት ዋናው ምክንያት ያው ባለፈው እንደምታስታውሱት ከግንቦት 24 ጀምሮ እስከ ሰኔ 4 በህገወጥ መንገድ የሚኖሩ ኢትዮጵያውያንን ወደ ሀገራቸው ለመመለስ ከሊባኖስ መንግስት ጋር ውይይት ካደረግን በኋላ ፈቃድ ማግኘታችን ይታወሳል። ይህን ተከትሎ ምዝገባ ማካሄዳችንና ወደ 2100 ግለሰቦችን የመዘገብን ቢሆንም ከነዚያ ውስጥ በመጀመሪያው ዙር ለመሳፈር 403 ሰዎች ከ General Security ፍቃድ የተሰጣቸው ቢሆንም የእነሱን ክፍያ ለማስገባት ጥሪ ያስተላለፍንላቸው ቢሆንም እስካሁን ከ403ቱ 200 ሰዎች ብቻ በመምጣታቸው ለሌሎች ስራዎችን ለመስራት፣ ሌሎች ስራዎችን ለመስራት ከ General Security ተቀባይነት ልናገኝ አልቻልንም። ምክንያቱም እነሱ ጊዜና ጉልበት አባክነው ብዙ ስራ ሰርተው ነው እነዚህን አጣርተው ሊሰጡን የቻሉ። ነገር ግን እኛ እንሄዳለን ይሄዳሉ ብለን ያስገባናቸው ሰዎች ባለመሄዳቸው ምክንያት እንዲሁም ክፍያ ባለማቅረባቸው ምክንያት የሌሎችን ሰዎች እድል እየዘጋብን ስለሆነ አሁን ሂደን በምንጠይቅበት ጊዜ የሌሎችን እንዲያሳፍሩልን ጥያቄ ባቀረብንበት ሰዓት no፣ ልንሰጣቸው አንችልም። እነዚህ ሰዎች በትክክል መሄዳቸውን የማታረጋግጡልን ከሆነ ሌላ ስራም ሆነ ሌላ ጊዜ ማባከን ስለሌለብን በትክክል የሚሄዱትን ሰዎች አሳውቁን ባሉት መሰረት እኛ ከቆንስላ ጽሕፈት ቤቱ ሰራተኞች እንዲሁም ከ community ሰራተኞች ጋር በመነጋገር ቅድሚያ ክፍያ እነዚህ ሰዎች በትክክል መሄድ የሚችሉ ከሆነ ቅድሚያ ክፍያ ከፍለው ስም ዝርዝራቸውን እናስገባለን። ክፍያ የፈጸሙትን ሰዎች ብቻ ወደ General Security ካስገባን በኋላ በአንዳንድ ምክንያቶች እነዚያ ሰዎች ክፍያ ፈጽመው ያሉ ሰዎች ባይሄዱ ገንዘቡን መልሰን እንደምንሰጥ ከቆንስላ ጽሕፈት ቤቱ ያው ደረሰኝ ስለምናዘጋጅ ደረሰኙን ይዛችሁ ትሄዱና then መሄድ ካልቻላችሁ በ General Security ምክንያት እነሱ የሊባኖስ መንግስት በሰራው ስህተት ምክንያት ወይም እኛ በሰራነው ስህተት ምክንያት ሳትሄዱ ከቀራችሁ ገንዘባችሁን የምንመልስ መሆኑን እያሳወቅን፣ ስለዚህ ቀጣይ ሳምንት ከሰኞ እስከ ዓርብ ባሉት ቀናት ማለት ነው ባለፈው ተመዝግባችሁ የነበረው ከግንቦት 24 እስከ ሰኔ 04 ድረስ ተመዝግባችሁ የነበራችሁ በሙሉ መሄድ የምትችሉና የምትችሉ ብቻ፣ ለመሄድ ፈቃደኛ የሆናችሁና ዝግጁ የሆናችሁ ብቻ መጥታችሁ እንድትመዘገቡና ክፍያችሁን እንድትፈጽሙ እናሳስባለን። ይህ ሳይሆን ቀርቶ ግን በተለያዩ ምክንያቶች ብር ስለሌለኝ ነው፣ ገንዘብ ስላላዘጋጀው ነው፣ ስላልተመቸኝ ነው እያላችሁ ቀርታችሁ በሌላ ጊዜ ሁኔታዎችን አመቻችተን እንሄዳለን ብትሉ General Security ይህንን አገልግሎት እንደማይሰጥን ስላሳወቀን ይህንን እድል ሁላችሁ እንድትጠቀሙ ለማሳሰብ እንወዳለን። ስለዚህ ደግመን ደጋግመን ማሳሰብ የምንፈልገው ሁላችሁም ከሰኔ 24 እስከ sorry ከግንቦት 24 እስከ ሰኔ 4 ድረስ ተመዝግባችሁ የነበራችሁ መሄድ የምትፈልጉና መሄድ የምትችሉ ብቻ መጥታችሁ ክፍያችሁን እንድትፈጽሙ እያሳሰብን፣ ነገር ግን በአንዳንድ ምክንያቶች ሳትሄዱ ከቀራችሁ ወይም ስማችሁ General Security ሳያወጣላችሁ ከቀረ በመጨረሻ ገንዘባችሁን የምንመልስ መሆኑን እየገለጽን፣ አሁን ግን ባለው ምክንያት ሁላችሁም መጥታችሁ ክፍያችሁን እንድትፈጽሙና ለመሄድ ዝግጅት እንድታደርጉ ለማሳሰብ እንወዳለን። በተረፈ በ community ድረገጽ ላይም መልእክቶችን ያስተላልፍላችኋል የ community አመራሮች። ሌሎቻችሁ በማህበረሰቡ ተሰሚነት ያላችሁ ግለሰቦች ይህንን መልእክት ለሁሉም ማህበረሰብ እንድታደርሱ፣ ምክንያቱም ለቀጣይ ስራዎቻችንም እንቅፋት እየፈጠረብን ስለሆነ ይህ ጉዳይ ሁላችሁም የዚህ ስራ ተሳታፊ በመሆን ዜጎቻችን መሄድ የሚችሉትን አምጥታችሁ እንዲመጡና ክፍያ ከፍለው ወደ ሀገራቸው በሰላም የሚገቡበትን መንገድ እንድታመቻቹ ጥሪያችን እናስተላልፋለን። አመሰግናለሁ።
ይሄን ይመስል ነበረ ያለውን ነገር ጠቅላላ አድርጎ ነግሯቸዋለኝ። ስለዚህ ሁላችሁም የእድሉ ተጠቃሚ ሆኑ። እዚህ ጋር በሙሉ እኔም መጀመሪያ ያልኳቸው ሰውየውም እዚህ ጋር ያላቸው ነገሮች ለእናንተ ወሳኝ ነጥቦች ናቸውና የዚህ እድል ተጠቃሚ ሆኑ። ከሰኞ ጀምሮ እስከ አርብ ማለት ነው። ከቀጣይ አሁን እዛ ነገ ቅዳሜ ነው፣ እዛ በኋላ ወደ ሰኞ ማለት ነው። ስለዚህ እንግዲህ ያለውን አንድ በአንድ ሰምታችኋል ማለት ነው። ሁላችሁም ደግሞ ፈጣሪ ያሳክቶላችሁ ወደ ሀገራችሁ መግባት የምትፈልጉ ለሀገራችሁ ያብቃችሁ። ላለው ለዛሬ የነበረ መረጃ ይህንን ይመስል ነበረ። በሌላ ወቅታዊና ጠቃሚ መረጃ ተመልሰን እንገናኛለን ማለት ነው። ቻው፣ በያላችሁበት ሰላም ሆኑልኝ።